አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ግንቦት 8 ቀን 2016 የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀመሩ። እንደተለመደው ወቅታዊ ጉዳዮች እንዲሁም ከመቼ የተሰሙ ሀገረኛ አንኳር ክስተቶች የዕለቱ ዜናችን ትኩረት ይሆናሉ። አበይት ነጥቦችን እናስቀድም። ብዙዎች ባልጠበቁት መልኩ አዲስ አበባ የሚገኙት የአሜሪካን አምባሳደር ያቀረቡትን አፋጣኝ የተኩስ አቁም አዋጅ በዕለቱ ዜናችን በዝርዝር የምንመለከት ይሆናል። ከዚህ ውጭ ስለ አዲሱ የኤርፖርት ከተማ ግንባታ አዲስ ነገር ተሰምቷል። እንደዚሁም ወደ ኦሮሚያ ክልል ሊመለሱ የነበሩ የአማራ ተፈናቃዮች ጥቃት እንደደረሰባቸው እየተሰማ ነው። በስፋት እንመለስበታለን። ጀነራሉ ባህር ዳርና ጎንደርን በቁጥጥራችን ስር አስገብተናል ሲሉ ተደምጠዋል። ሌላኛው የዜናችን አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ብዙዎች ባልጠበቁት መልኩ አዲስ አበባ የሚገኙት የአሜሪካን አምባሳደር ያቀረቡትን አፋጣኝ የተኩስ አቁም አዋጅ እናስቀድም። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ መሰረተ ልማቶችን ኢላማ ያደረጉ ጥቃቶች ቆመው ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግ አሳስበዋል። አምባሳደሩ ይህን ንግግር ያሰሙት በጣሊያን ወረራ ወቅት የካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞው የአሜሪካ ቆንስላ ግቢ ነው። ማሲንጋ በንግግራቸው ከ87 ዓመታት በላይ ያስቆጠረው የካቲት 12 ጭፍጨፋን በማንሳት ከቅጥር ግቢው ደጃፍ 20 ሺህ ገደማ ኢትዮጵያውያን በፋሽስት ጣሊያን መጨፍጨፋቸውን አውስተዋል። ከ87 ዓመታት በኋላም በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ተመሳሳይ ፍርሃት መጋፈጣቸውን ቀጥለዋል ብለዋል። ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች ጭምር በህይወት የመኖርና የመከባበር መብቶች ላይ ጥሰት ሲፈጽሙ የህግ ሂደትና የህግ የበላይነትን አለማክበርንም ያሳያሉ ብለዋል። በጦርነትና ግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ሲሉ አክለዋል። በግጭት ወቅት የሁሉም ዜጎች በተለይም ሲቪሎች ደህንነት መጠበቅ አለበት ሲሉም ተናግረዋል። ሁሉም ሀገር ራሱን የመከላከል መብት አለው ያሉት ማሲንጋ የመከላከያ መንገዱ ግን የመንግስቱን ባህሪ፣ ወደፊት የሚኖሩ ግጭቶችንና ማህበራዊ ትስስርን የሚገልጥ መሆኑን ጠቁመዋል። የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካዊ ዓላማቸውን ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል ሲሉ አሜሪካ በእርስ በርስ ጦርነትና በሁለተኛው የዓለም ጦርነት ወቅት የገጠማትን አንስተዋል። በመላው ሀገሪቱ ያሉ ሰላማዊ ዜጎች ከህግ አግባብ ውጭ ግድያ፣ የዘፈቀደ እስራት፣ በግዳጅ መሰወርና ከግጭት ጋር የተያያዙ ጾታዊ ጥቃትና ሌሎችም ጥቃቶች በተለያዩ ተዋናዮች እየተፈጸመባቸው መሆኑን የሚገልጹ ዘገባዎችን በማየታቸው ማዘናቸውንም ጠቅሰው ችግሮች እንደ እውነተኛና ግልጽ የሽግግር ፍትህ ሂደትን በመሰሉ መንገዶች በአስቸኳይና ተጠያቂነት በሰፈነበት መልኩ ሊፈቱ ይገባል ብለዋል። የኦሮሚያ ነጻነት ሰራዊት ዳሬ ሰላም ድረስ በመጓዝ ችግሩን በጠረጴዛ ዙሪያ ለመፍታት ልባዊ ጥረት አድርጓል። እጅ አትስጡ በማለት በግጭቱ እየተሰቃየ ላለው ህብረተሰብ ዘላቂ ሰላም ለማምጣት መስራታቸውን እንዲቀጥሉም ጠይቀዋል። ፋኖን በተመለከተ ደግሞ ለውይይት እድል መንፈጋችሁ የሚጠቅማችሁ እንዳልሆነ ልትረዱ ይገባል። እንደ ሌሎቹ የኢትዮጵያ ክፍሎች በቀጠናው ግጭት ምክንያት እየተሰቃዩ ያሉት ንጹሐን ዜጎች ናቸው። ብዙ የአማራ ተወላጆች ጥያቄያቸው ፍትሐዊ እንደሆነ ያምናሉ። ይህን ደግሞ ማሳካት የሚቻለው በውይይት እንጂ በግጭት አይደለም ብለዋል። ህወሓት በበኩሉ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያ ቀያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ አካታች ስርዓትና የሰዎች ክብርን የጠበቀ አካሄድ እንዲከተል አምባሳደር ማሲንጋ መክረዋል። ይህ አካሄድ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባም አጽንኦት ሰጥተዋል። የመንግስት ባለስልጣናት ኢትዮጵያ ከጦርነት ይልቅ ከሰላም የምታተርፈው ብዙ መሆኑን ማወቅ እንዳለባቸው ጠቁመው ኃይል ላይ ያተኮረ አካሄድ ፖለቲካዊ ጉዳዮችን እንደማይፈታ አክለዋል። መንግስት ተቺዎቹ ማሰሩና ማዋከቡ መፍትሄ ሊሰጣቸው የሚገቡ ጉዳዮችን አይፈታም። ኢትዮጵያውያን የሚፈልጉትን የፖለቲካዊ ውይይት ለማሳካት ቁልፍ የፖለቲካ ሰዎችን መፍታት ሊጠቅም ይችላል ብለዋል። የታጠቁ ቡድኖች በመላው ሀገሪቱ የህዝብ መፈናቀልን ጨምሮ በሰው ልጆች ላይ ለሚደርሰው ስቃይ ምክንያት እንደሆኑ በማንሳት ይህ ሊቆም ይገባል ብለዋል። አምባሳደሩ ትምህርት ቤቶችን፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆም ጥሪ አቅርበዋል። ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህ መነሻ የሚሆን ጊዜያዊ ሀገር አቀፍ የተኩስ አቁም እንዲደረግም ጠይቀዋል። በጦርነት ሜዳ ፈጣን ድል እንደማይመጣ አጽንኦት የሰጡት አምባሳደሩ አንድ ዓላማ ለማሳካት የሚደረግ ግጭት በርካታ ጉዳትና ስቃይ ከማስከተሉም በላይ ምንም አይነት ተጨባጭ ውጤት አይኖረውም ብለዋል። ለውይይት ጊዜው አሁን ነው ያሉት ማሲንጋ ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጹም ባይሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን እንደሚገባቸው አበክረው አስገንዝበዋል። ኢትዮጵያ ብቻ ጽንፈኝነት፣ የጥላቻ ንግግርና የኢኮኖሚ ችግሮች እየተጋፈጠች አለመሆኗን በማንሳትም ያለ ቅድመ ሁኔታ እውነተኛ ሁሉን አቀፍ ብሔራዊ ውይይት ያስፈልጋል ብለዋል። ዩናይትድ ስቴትስን ጨምሮ መላው ዓለም ሰብአዊ መብቶች በሕይወትና በክብር መኖር እንዳይጣስ በትጋት መስራት አለባቸው ብለዋል። ለ120 ዓመታት በዘለቀው የኢትዮ አሜሪካ ዲፕሎማሲ ግንኙነት ሁለቱ ሀገራት ክፉውንም ደጉንም አብረው ማሳለፋቸውንም ጠቅሰዋል። ኢትዮጵያ አፍሪካን በዓለም አቀፍ ደረጃ ከመወከል ባለፈ የአገሪቱ ውሳኔ በአህጉር ደረጃ ብቻም ሳይሆን በመላው ዓለም ተጽዕኖ እንዳላት በማንሳትም የተከበረች፣ የተረጋጋችና የበለጸገች ኢትዮጵያ ለአፍሪካ መሰረት ናት ብለዋል። አሜሪካ በሰሜን ኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በሰላማዊ መንገድ እንዲፈታ ከማድረግ ባለፈ በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗም ይታወቃል። የዕለቱ ዜናችን ቀጥሏል። ጀነራሉ ባህር ዳርና ጎንደርን በቁጥጥራችን ስር አስገብተናል ሲሉ ተደምጠዋል። የሰሜን ምዕራብ እዝ አዛዥ ሌተናል ኮሎኔል ብርሃኑ በቀለ የባህር ዳር ጎንደር ኮማንድ ፖስት ጽንፈኛውንና ዘራፊ ቡድን ባሉት የፋኖ ታጣቂ ቡድን ላይ እየወሰደ ባለው ጠንካራና የተቀናጀ ሕግ የማስከበር ዘመቻ የቀጠናውን እንቅስቃሴ ሰላማዊና የተረጋጋ አድርገናል ብለዋል። አሁናዊ የቀጠና ሁኔታ መሻሻል እያሳየ ነው ያሉት የአካባቢው ኮማንድ ፖስት ሰብሳቢ ህብረተሰቡ ወደ መደበኛ እንቅስቃሴው በመመለስ የተረጋጋ ህይወቱን መምራት የሚያስችለው ምቹ ሁኔታ እየተፈጠረ መሆኑንም ተናግረዋል። ሰራዊቱ ከጸጥታ ኃይሉ ጋር ተቀናጅቶ ዘራፊ ባሉት ቡድን ላይ የሚወስደው እርምጃ ተጠናክሮ መቀጠሉን የገለጹት ሌተናል ጀነራል ብርሃኑ በቀለ ጽንፈኛውን ከህብረተሰቡ ጫንቃ ላይ ለማውረድና የክልሉን ሰላም በጽኑ መሰረት ላይ ለመገንባት ሰራዊቱ ግዳጁን በላቀ ጀግንነት እየፈጸመ ይገኛል ባይ ናቸው። የሰራዊቱ ምት መቋቋም ተስኖት ተበታትኖ በመንደርና በየጫካው ይገኛል ያሉትን ኃይል በአጭር ጊዜ በመደምሰስ ለአርሶ አደሩ የግብርና ስራ ምቹ ሁኔታ መፍጠር ይገባልም ብለዋል። የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ብርሃኑ በቀለ የአካባቢው ማህበረሰብ እንዲሁም የጸጥታ መዋቅሩን አቅም በመጠቀም ውጤታማ ስራ መስራት እንደሚገባም አሳስበዋል። የፋኖ ኃይሎች ከሰሞኑ በጎንደርና ባህር ዳር ቀጠና በጠቅላይ ሚኒስትሩ ላይ ያነጣጠሩ ጥቃቶችን እንደሰነዘሩ ሲናገሩ የነበሩ መሆናቸውም ይታወሳል። ወደ ኦሮሚያ ክልል ሊመለሱ የነበሩ የአማራ ክልል ተፈናቃዮች ጥቃት እንደደረሰባቸው እየተሰማ ነው። በ2013 ከኦሮሚያ ክልል ተፈናቅለው በአማራ ክልል ቡሬ፣ ቻግኒ፣ ፍኖተ ሰላም፣ ባህር ዳር የነበሩ ተፈናቃዮች ሰሞኑን ወደ ወለጋ ለመመለስ እየተጓዙ በነበረበት ወቅት ሰንቶም በተሰኘው ቀበሌና ጣቦ የገጠር ከተማ ላይ ድንገተኛ ችግር እንደገጠማቸው አሳውቀዋል። ተፈናቃዮቹ ለቲክቫህ በሰጡት ቃል እየሄድን እያለ ሶንቶምና ጣቦ ላይ አደጋ አጋጠመን፣ የህዝብ ማዕበል መጣብን፣ ኬላ ላይ ተይዘን በ10 ተሽከርካሪዎች የተሳፈርን ተፈናቃዮችን አወረዱን፣ እንዲሁም ተሰቃየን በጣም ብለዋል። ወጣቶች ድንጋይ መሳሪያ ይዘው መጡ። ልክ አሸባሪ እንደሄደ እንጂ ተፈናቃይ አልመሰልናቸውም። ከዚህ ቀደም በጦርነት ሲሳተፉ የነበሩ ናቸው እየተባለ ተፈናቃዮቹ እየተመረጡ ተያዙ ነው ያሉት። 15 ተፈናቃዮች በሚሊሻ ተወስደዋል። ሊገድሏቸው ሲሉ መከላከያ ወደ ካምፕ ወስዷቸዋል። ቀሪዎቹ ጫካ አድረን ወደ ቡሬ ተመልሰናል በማለትም ነው የገለጹት። በድንጋይ እየተመቱ አሉ። ሰዎቹ እንደምትመጡ ማወቅ ነበረብን፣ ጠብ እንዳንፈጥር ነው ያሉት ሲሉም ተናግረዋል። ተፈናቃዮቹን ወደ ምስራቅና ሆሮ ጉድሩ ወለጋ የሀገር መከላከያ ሰራዊት አጅቦ ሊመልሳቸው፣ የወለጋ ኃላፊዎችም ደግሞ ሊቀበሏቸው ቅድሚያ ቢነገራቸው የሸኟቸው ሚሊሻዎች መሆናቸውን ተፈናቃዮቹ አስረድተዋል። ሚሊሻዎቹ ከአባይ ወደዚያ ለመሻገር ስላልቻሉ የወለጋ ዞኖች ኃላፊዎችም ትዕዛዝ አልተሰጠንም በማለት ለመቀበል ፈቃደኛ ባለመሆናቸው ከሞት አምልጠው ወደ ቡሬ ለመመለስ መገደዳቸውንም ገልጸዋል። የአማራ ክልል ለጉዳዩ ምላሽ እንዲሰጥ ዘገባው ያደረገው ጥረት አልተሳካም። ለምን ጥበቃ እንዳልተደረገላቸው ጥያቄ የቀረበላቸው የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛም በቡሬ በኩል ስላለው መረጃ የለኝም ነው ያሉት። ደብረ ብርሃን ወሎ ካምፕ ያሉትን ቅድሚያ ተሰጥቶ በአንደኛው ዙር 1600፣ በሁለተኛው ዙር ከ400 በላይ ተመልሰዋል ሲሉም አስታውሰዋል። በሶስተኛው ዙር ለመመለስ ደግሞ ከአማራ ክልል መንግስት ጋር በቅንጅት እየሰራን ነው ብለዋል። ዜናችን እንደቀጠለ ነው። ስለ አዲሱ የኤርፖርት ከተማ ግንባታ አዲስ ነገር ተሰምቷል። የኢትዮጵያ አየር መንገድ አዲሱን የኤርፖርት ሲቲ ግንባታ ለማስጀመር ዝርዝር ዲዛይኑን የሚያከናውን አማካሪ ድርጅት መረጣ እስከ መጪው መስከረም እንደሚያጠናቅቅ አስታውቋል። አየር መንገዱ በፍጥነት እያደገ የመጣውን የደንበኞቹን ቁጥር ታሳቢ በማድረግ ዘመናዊና ግዙፍ የኤርፖርት ከተማ ግንባታ እንደሚያከናውን ከ4 ዓመት በፊት ይፋ ማድረጉ ይታወሳል። በኦሮሚያ ክልል ከቢሾፍቱ ከተማ ወጣ ባለ ስፍራ የሚገነባው ይህ ፕሮጀክት የካርጎ ሎጂስቲክስ ማዕከል፣ ዘመናዊ ሆቴሎችና ከቀረጥ ነጻ የተለያዩ የግብይት ስፍራዎች እንደሚኖረውም ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለኢዜአ እንደገለጹት ፕሮጀክቱ በተለያዩ ምክንያቶች በተያዘለት የጊዜ ሰሌዳ ሳይጀመር ቆይቷል። የቦሌ ዓለም አቀፍ አውሮፕላን ማረፊያ በዓመት እስከ 25 ሚሊዮን ያህል ብቻ መንገደኞችን ማስተናገድ የሚችል መሆኑን ያነሱት ዋና ስራ አስፈጻሚው ሆኖም የደንበኞችን ቁጥር በመጪው ጥቂት ዓመታት በእጥፍ እንደሚያድግ ይጠበቃል ብለዋል። በመሆኑም የአየር መንገዱን እድገትና የመንገደኞችን ቁጥር መጨመር ታሳቢ ያደረገ ግዙፍ አውሮፕላን ማረፊያ ወይም ኤርፖርት ሲቲ መገንባት የግድ መሆኑን በማመን ወደ ስራ መገባቱን ጠቅሰዋል። ከቢሾፍቱ ከተማ ወጣ ብሎ በሚገኝ ስፍራ የሚገነባው አዲሱ ፕሮጀክት ግንባታን ለማስጀመር የተለያዩ የዝግጅት ምዕራፍ ተግባራት እየተከናወኑ መሆኑንም አብራርተዋል። ለአብነትም የኤርፖርት ሲቲ ግንባታውን ዲዛይን የሚሰሩ ሁለት አማካሪ ድርጅቶችን ለመቅጠር ይፋዊ ጨረታ መውጣቱን ጠቅሰው የአማካሪዎች መረጣ እስከ መጪው መስከረም እንደሚጠናቀቅ አመላክተዋል። ፕሮጀክቱ ከዘገየባቸው ምክንያቶች አንዱ ኤርፖርት ሲቲው በሚገነባበት ቦታ የሚኖሩ አርሶ አደሮችን ሁኔታ ለማስተካከል ረጅም ጊዜ በመውሰዱ ነው ብለዋል። በአሁኑ ወቅት አርሶ አደሮቹ ኑሯቸውን የሚመሩበትን ስራ ለመፍጠር የሚያስችል ጥናት መከናወኑን ገልጸዋል። የአርሶ አደሮቹን ፕሮጀክት ወደ ተግባር ለማስገባትም የሚያስፈልገውን የገንዘብ መጠን የታወቀም ሲሆን የፕሮጀክት ዲዛይን የሚሰራ አማካሪ እየመረጥን ነው ብለዋል። አዲስ የሚገነባው ኤርፖርት ሲቲ ለአዳማ ኢንዱስትሪ ፓርክና ለሞጆ ደረቅ ወደብ ቅርብ በመሆኑ ትልቅ የኢንዱስትሪያል ሎጂስቲክስ ማዕከል እንደሚሆንም ተገልጿል። የኤርፖርት ሲቲው ግንባታ ሲጠናቀቅ በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም እንዳለውም ተገልጿል። ከኢትዮጵያ የወጡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የፈረሙት ስምምነት። ኢትዮጵያና አዘርባይጃን የጋራ ኢኮኖሚያዊ ተጠቃሚነትን በሚያረጋግጡ ጉዳዮች ዙሪያ በትብብር ለመስራት ተስማምተዋል። በአዘርባይጃን በይፋ የስራ ጉብኝት ላይ የሚገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከሀገሪቱ የኢኮኖሚ ሚኒስትር ሚካኤል ጃባሮቭ ጋር ፍሬያማ ውይይት አድርገዋል። በውይይቱም የሁለቱ ሀገራት የኢኮኖሚ ተጠቃሚነትን በሚያረጋግጡ ጉዳዮች ዙሪያ በትብብር ለመስራት ከስምምነት ላይ ተደርሷል። በኢትዮጵያ ያለውን አስተማማኝ የመልማት ጸጋና እድል ለመጠቀም በተለይም ገቢን ለማሳደግ በሚደረገው ጥረት አዘርባይጃን ድጋፍ ለማድረግ ዝግጁ መሆኗን ሚካኤል ጃባሮቭ ገልጸዋል። በኢንቨስትመንትና በስትራቴጂያዊ ስራዎች ያላትን ልምድ ለማካፈልም አገሪቱ ፍላጎት እንዳላት ሚኒስትሩ ተናግረዋል። በተጨማሪም አገሪቱ በጋራ መልማት የሚያስችሉ እድሎችን ሁሉ ለመጠቀም ያላትን ቁርጠኝነት ማረጋገጣቸውን ከምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የሸገር ታይምስ ዕለተ ሐሙስ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮች እናምራ። የሚኒስትሮች ምክር ቤት ትላንት ግንቦት 7 ቀን 2016 ባካሄደው 32ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ ተወያይቶ ውሳኔ ያሳለፈው ከ700 ሚሊዮን ዶላር በላይ የሚሆን ከአራት የፋይናንስ ተቋማት የተገኘ የብድር ስምምነቶች ላይ መሆኑን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘ መረጃ ያሳያል። ለምስራቅ ኢትዮጵያ ኤሌክትሪክ ግሪድ ማጠናከሪያ ፕሮጀክት ማስፈጸሚያ ከአፍሪካ የልማት ባንክ የተገኘው የ52 ሚሊዮን የአሜሪካ ዶላር፣ ለስራ ፈጠራና የመሰረተ ልማት ግንባታዎች ፕሮጀክት ማስፈጸሚያ የሚውል ከጣሊያን መንግስት የተገኘ 10 ሚሊዮን ዩሮ፣ ለቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ማስፈጸሚያ ከዓለም አቀፍ የልማት ማህበር የተገኘ 225 ሚሊዮን ዶላር እንዲሁም ለ power sector reform ኢንቨስትመንትና modernization ፕሮጀክት ምዕራፍ 1 ማስፈጸሚያ የሚውል 393 ሚሊዮን ዶላር ከዓለም አቀፉ የልማት ማህበር የተደረጉ የብድር ስምምነቶች መሆናቸውን መረጃ ያሳያል። ከአፍሪካ የልማት ባንክ የተገኘው ብድር 0.01% ወለድና ብድሩን በማስተዳደር ረገድ ለሚመጡ ወጪዎች 0.1% የአገልግሎት ክፍያ የሚታሰብበት ሆኖ የ15 ዓመታት የችሮታ ጊዜን ጨምሮ በ40 ዓመት ተከፍሎ የሚጠናቀቅ መሆኑን አስታውቋል። ከጣሊያን መንግስት የተገኘው ብድር ደግሞ ከወለድ ነፃ ከመሆኑም በላይ የ16 ዓመት የችሮታ ጊዜ ያለውና በ30 ዓመት ተከፍሎ የሚጠናቀቅ መሆኑም ተጠቁሟል። ከዓለም አቀፍ የልማት ማህበር የተገኙ ብድሮች ወለድ የማይታሰብባቸው፣ ብድሮቹን በማስተዳደር ረገድ ለሚወጡ ወጪዎች 0.75% የአገልግሎት ክፍያ ብቻ የሚታሰብባቸው፣ የ6 ዓመት የችሮታ ጊዜ ያላቸው እንዲሁም በ38 ዓመት ተከፍለው የሚጠናቀቁ መሆናቸውን አመላክቷል። ምክር ቤቱ ሁለቱ ብድሮች ከሀገራችን የብድር አስተዳደር ፖሊሲ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ ተቀብሎ ረቂቅ አዋጁን ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያሳያል። ሌላው ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ባቀረባቸው ሶስት ረቂቅ አዋጆችና አንድ ረቂቅ ደንብ ላይ ነው። ሶስተኛው ምክር ቤቱ የተወያየው የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ላይ ሲሆን፣ የሲቪልና ቤተሰብ ምዝገባ ስርዓትን በማሻሻል አገልግሎት አሰጣጥን ቀልጣፋ፣ ተደራሽ፣ ግልጽና ውጤታማ ማድረግ፣ የመንግስት አገልግሎት ሰጪ ተቋማት መሰረታዊ የዜጎችን መብትና ነጻነት ለማክበርና ለማስከበር ሁሉን አቀፍ የምዝገባ ስርዓትን መዘርጋት የሚገባ በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርበዋል። አራተኛው ምክር ቤቱ የተወያየበት ጉዳይ የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ መሆኑን ጠቁሟል። በመጨረሻም ምክር ቤቱ የተወያየው በውጭ ጉዳይ ሚኒስቴር በቀረቡ ሁለት የሁለትዮሽ ስምምነቶች ላይ ሲሆን፣ የመጀመሪያው የኢትዮጵያና የሩሲያ መንግስታት መካከል ያለው የአየር አገልግሎት ስምምነት ወደ ላቀ ደረጃ ለማሸጋገር የተፈረመ ስምምነት ነው። ሌላው ስምምነት በኢትዮጵያና በኢንዶኔዥያ መንግስታት መካከል የዲፕሎማቲክና ሰርቪስ ፓስፖርት የያዙ ሰዎችን ቪዛ ለማስቀረት የተደረገ ስምምነት ነው። ምክር ቤቱም አዋጆቹን በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ዜናዎቻችን አበቁ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።